ጤና ይስጥልኝ የምወዳችሁ የማከብራችሁ በመላው ዓለም ላይ የምትገኙ እስልምና ሃይማኖት ተከታዮች እንኳን ለኢድ አል ፈጥር በዓል አደረሳችሁ። ዛሬ በዓልን ያው ከእኔ ቤት በሙሉ ጠርቻቸው እኔ ጋር ይገኛሉ። እንግዲህ የተቻለንን አቅማችን የፈቀደውን በግ አድርገን እህቶቻችን ወንድሞቻችን አቅም የሌላቸውን እያበላን እያጠጣን ለእያንዳንዳቸው ክፈትላቸው። አሁን መክፈቻ ሲመጣ ትከፍታለች። እንደምን እንዳትወስዱ እሺ። እንዴት ነው ጥብሱ? በደንብ ይበቃልሽ? እሺ እሺ። ከአሁን ሰዓት ጀምሮ እንዴት ነው በዓል ዛሬ? ያው በግ ታርዶላቸዋል። በስደት ያሉ እህቶቻቸውን ደግሞ በጸሎታችሁ በዱዓችሁ አትለዩአቸው። ለሁላቸውም ጸሎት አድርጉላቸው፣ ወገኖቻችሁ ናቸው። እነሱን በማሰብ ነው በዓልን ዛሬ ከእናንተ ጋር የምንውለው ማለት ነው። በዓልን እንግዲህ ደስ ሊልሽ ይገባል። እንግዲህ ያው እህቶቻችን በሰላም መቅደስ ገብታለች። ውረድ። ሰላም ነው ወይ? ሳሙኤል እባላለሁ። እንግዲህ እርስዎን ለማግኘት ነው እዚህ ድረስ የመጣው። የሰፈሩ ምን ነበረ? ሀና ማርያም ወደ አይሌ ጋርመንት። አጸደ ወይዘሮ አጸደ እናታችን ወይዘሮ አጸደ የብርቱካን እናት ናቸው። ብርቱካን በኩዌት እግሯ በጣም ከፍተኛ ህመም ላይ ያለች ሆስፒታል ላይ ግዴታሽ ነው መሄድ። ሳዳ ነይ ያዢ እንኳን ዙላት አንዳችሁ እየሰማሽ ነው። እኔን አዳምጪ መጀመሪያ እኔን አዳምጪ። እሺ ምን አስለቀሰሽ? ለምን ታለቅሻለሽ? ምን አስለቀሰሽ? በሰላም እዚህ ቤት መጥተሽ ተገኝተሽ እረፍት ስላለሽ እርቦሻል?
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘውላችሁ። ውዶች ዛሬ ይዤላችሁ የመጣሁት በጣም ደስ የሚልና ለእናንተ surprise የሚሆን ጉዳይ ነው ይዤላችሁ የመጣሁት። መግቢያው ላይ እንዳያችሁት ለትውስታ ያህል በፊት ከሳሙኤል ማስረሻ ስራዎች ነው ይዤ የመጣሁት። ምክንያቱም እነዚህን ስራዎች እኔ ደጋግሜ አያቸው ነበር እና ልቤን የሚነኩ ስራዎች ነበሩ እነዚህ ስራዎቹ ማለት ነው። ምክንያቱም ዛሬ ለምንድን ነው ስለሱ ማውራት አስፈለገ? ምን አዲስ ነገር ልትነግረን ነው ልትሉ ትችላላችሁ። በጣም አዲስ ነገር አለ። አዲሱም ነገር ምንድን ነው? ሳሙኤል ማስረሻ ዛሬ በራሱ ቻናል ከ almost ወደ ማታ አካባቢ ላይ ከፍጡር በኋላ አካባቢ ላይ በ live ይከሰታል ማለት ነው። ቪዲዮ ሰርቶ በ live ይከሰታል። ስለዚህ ይህ ደግሞ ለሁላችንም ደስታ ነው። ስለዚህ ስለሱ ደግሞ አንዳንድ ነገር ማለት እፈልጋለሁ ማለት ነው። ሳሙኤል ማስረሻ እንደምታውቁት ለተለያዩ ለሃይማኖት ሳይገድበው ሙስሊም፣ ክርስቲያን፣ ጴንጤ ወይም ደግሞ ሌላም ነገር ሳይል ነው እስካሁን ድረስ በስደት ባለው ህይወቱ ሲያሳልፍ የቆየው ሲረዳ የቆየው ማለት ነው። ከኔ በላይ እናንተ ታውቁታላችሁ፣ ከኔ በላይ ማለት ነው። ያው የሰራው ስራዎች የዛሬ 7 ዓመት ጀምሮ በፌስቡክ account ኡ ላይ ብትገቡ ማለት ነው። ዩቲዩብ የጀመረው almost በቅርብ ጊዜ ነው። ግን ፌስቡክ account ኡ ላይ ያሉት በፊት ቪዲዮዎች አሉ። በፊት ላይ እንግዲህ የዛሬ 7 ዓመት ማለት ነው። ፌስቡክ ደግሞ ያው ምንም አይነት ክፍያ አይከፍልም። አልሙሁም ከዛን ሰዓት ጀምሮ ለስደተኞች ሲቆረቆር ሲያገለግል የተለያየ ነገር በጎ ስራዎችን ሲውልልን የቆየ የስደት አባታችን ነው። ስለዚህ ይህ የስደት አባታችን ደግሞ ባልታወቀ ምክንያት ጠፍቶ ነበረ። ከጠፋበት ከገጠመው ችግር በገጠመውም ችግር ውስጥ ሆኖ ደግሞ አሁን የቤሩቶችን እንባ ሲያይ አላስችለው ብሎ ባለሁበት ሁኜ ለቤሩቶችማ ድምፄን አሰማለሁ ብሎ ስለ ቤሩት ስላሉ እህቶች አለሁላችሁ ሌላቸው ዛሬ ማታ ላይ ቀጠሮ እንዳለ አውቅ ያለሁኝ ወይም ደግሞ ሰምቻለሁ ማለት ነው። በትክክል ዛሬ እንደሚገባ እኔ አው ቀደም ብዬ የገባሁት ለምንድን ነው አላስችለኝ ስላለ ያኔ በጣም የምትጠይቁኝ የምትጨቀጭቁኝ ነበራችሁ። በስልክም በመስመርም በሁሉም ስለ ሳሚ አዲስ ነገር አዲስ ነገር አዲስ ነገር አዲሱ ነገር ዛሬ በራሱ ቻናል ይገባል፣ በራሱ ቻናል ማለት ነው። ስለዚህ ያኔ እንግዲህ እኔን የምትጠይቁኝን ሁሉ ገብታችሁ ሁላችሁም ይህን ቪዲዮ በነገራችን ላይ ማታ ከመድረሱ በፊት ሁላችሁም share አድርጉት ማለት ነው። ሁላችሁም share አድርጉት፣ ራሱን ገብታችሁ ትጠይቁታላችሁ ማለት ነው። ስለዚህ ዛሬ ማታ ላይ በሳሚ ቻናል ቀወጥ ያለ ፕሮግራም ይኖራል። እዛ እንድንገናኝ ነው የምላችሁ። በነገራችን ላይ አንዳንድ ነገር በዚሁ ማለት የምፈልገው ምንድን ነው፣ ሳሙኤል ማስረሻ በፊት አይታችሁ እንደሆነ እዚህ ሲረዳ እንደውም አሁን ላይ የሆነ አንዳንድ ዱባይ ላይ የሆኑ የሚከሰት ነገር ሲኖሩ ይሄ ነገር እኮ ሳሚ ቢኖር እኮ ይሄ ነገር እኮ እንትን ይደርስላቸው ነበር የምለው ብዙ ክስተት አስተናግጃለሁ እኔ ማለት ነው። የሚገርማችሁ ማለት ነው አሁን በቅርቡ እንኳን የውሻ አር እየጠረግን ነው የሚሉ ልጆች በቃ ልንሞት ነው፣ ራሴን ልናጠፋ ነው ምናምን ስል እኔ መድረስ አልቻልኩም። ሀቂቀትን ቢኖር ኑሮ ይደርስላቸው ነበር። ነገሩ ግን ሌሎችም ምርጥ ምርጥ እንትኖች አሉ፣ የእሱ ጓደኞች አሉ፣ እነሱ ደርሰውላቸዋል። ነገር ግን ቢኖር ኑሮ ይሄ ሁላ እኮ መድረስ ይችላል። እኔ መድረስ አልቻልኩም ሀቂቀተን ማለት ነው፣ በሰዓቱ ማለት ነው። ግን ሳያቸው ዝም ብዬ ብቻ ወደ ፈጣሪ ዱዓ አደረግኩኝ ወይም ደግሞ ከንፈሬ መጥጬ ነው ዝም ያልኩት ማለት ነው። ስለዚህ ዱባይ ላይ እሱ ከሄደ በኋላ ያሉትን ክስተቶች የደረሰባቸው ችግር እነሱ ችግረኞቹ ቢነግሯችሁ ማለት ነው የበለጠ ትረዳላችሁ ማለት ነው። ሸፍኖት የነበረውን ምን ያህል ለስደተኞች አስፈላጊ እንደነበር ያን ሰዓት በደንብ ግልጽ ሆኖ ይታየናል ማለት ነው። በመሆኑም ደስ የሚለኝ ነገር ከሱ አንድ ነገር አለ። ደጋግሜ የምናገረው ነገር ዘር፣ ሃይማኖት፣ ቀለም አይለይም። ዘር፣ ሃይማኖት፣ ቀለም አይለይም። በነገራችን ላይ የዩቲዩብ ብር ምናምን የሚሉ ሰዎች ይኖራሉ። ዩቲዩብ የጀመረው አሁን ነው። ዩቲዩብ የጀመረው አሁን በቅርብ ነው አይደል? ታውቃላችሁ እናንተም ማለት ነው። ግን ስራዎቹ ደግሞ ያሉት እስኪ ፌስቡክ ላይ፣ ፌስቡክ አሁን ምንም አይከፍልም። ምንም የሚከፍለው ነገር የለም። ስለዚህ ፌስቡክ ላይ የሰራቸውን ስራዎች እስኪ አስታውሱ፣ ወደኋላ መለስ ብላችሁ የዛሬ 7 ዓመት ጀምሮ almost ይመስለኛል ማለት ነው። ስለዚህ እነዛን ቪዲዮዎች ደግሞ ስታዩቸው ምንም ነገር ከእንትን የጸዱ ናቸው ማለት ነው። አንድና አንድ ሰብአዊነት ላይ፣ አንድና አንድ መረዳዳት ላይ ያተኮረ ነበር ሲሰራ የነበረው። ለዚህም እናመሰግናለን። እኔ በራሴም በቻናሌም ስም በደጋፊዎችህም በአድናቂዎችህም ስም ማለት ነው። ሌላው ግን ደግሞ አንዳንድ የሚያስደስተኝ ነገር አለ። አሁን የሆነ ጊዜ በፊት ነው ቆይቷል። እንደምናውቀው እሱ ክርስቲያን ነው፣ ግን ሙስሊሞችን ሲያስፈጥር ያየሁበት ሁኔታ አለ። እንደገና ደግሞ በሞጣ በዛ በእንትኑም ጊዜ ደግሞ ለሞጣ ደግሞ እንደዚሁ እርዳታ በሚሰጥበት ጊዜ እሱም የአቅሙን የቻለውን ለግሷል። ይሁንና ግን እኔ የሰው ልጅ የራሱ የሆነ ስህተቶች ይኖሩታል። ማንም ሰው ፍጹም ሆኖ እንትን አይልም። ግን አንድ ሰው ከስህተቱ የትኛው ነው የሚበልጠው? ወይስ ስህተቱ ነው የሚያመዝነው ወይስ ደግሞ ጥሩ ስራው ነው የሚያመዝነው የሚለው ማመዛዘን ስላለብን ነው ማለት ነው። ለማንኛውም ግን ማለት ነው ብዙ አወራሁኝ። እኔ ምን ለማለት ፈልጌ ነው፣ አሁንም ዛሬ የሚገርም surprise አላችሁ። ለዛውም ግን የመጣው ባለበት ጭንቀት ወይም ደግሞ ባለበት ችግር ሁኔታ ሆኖ እስካሁን መቼም almost ከወር በላይ ሆኖታል ከሚዲያ ከራቀ። ስለዚህ በዛ አሁን ግን ቤሩት ላይ እንደዚህ አይነት ነገር ሲፈጠር የእነሱንማ ምንም አይነት ውስጥ ሁኜ የእነሱን ድምፅ ምንም አይነት ውስጥ ሁኜ ማሰማት አለብኝ በሚል ወኔ ነው እንግዲህ ዛሬ ማታ ሊቀርብ የተዘጋጀው። እኛም በጉጉት እንጠብቃለን። እኔ ራሱ የማታ አሁን ስንት ሰዓት እንደሆነ አላውቅም። ስንት ሰዓት ነው? Almost ወደ 2 ሰዓት ነው። በዚህ ማታ እስከሚደርስ ቸኩል ያለው ለራሴ ማለት ነው። ስለዚህ ውዶች እንግዲህ ሁላችሁም ይህን ቪዲዮ share አድርጉት። የሳሚ ቻናል ደግሞ ማያውቅ የለም። ሳሚ ቲዩብ ብላችሁ እንትን በሉ። ከስር ደግሞ እኔም link ኡን አስቀምጥላችኋለሁኝ። ምናልባት ተሾልኮ የእሱ ቻናል የሌላችሁ ማለት ነው። ግን ሁሉም ስራ ላይ ሊሆን ስለሚችል አስተላልፉት። ዛሬ ማታ ላይ የምትወዱት፣ የምትጓጉለት፣ የምትጠብቁት በጉጉት እስከ ዛሬ የት ነበር ስትሉት የነበረው ሳሚ ለቤሩት፣ እኔም ለእህቶቼ የእህቶቼ እምባ ያቃጥለኛል ድምፄ እምባ ሳላሰማ ብቀር ብሎ ቅድሚያ ለእህቶቼ ለወገኖቼ ብሎ እንግዲህ ድምፁን ሊያሰማ ምሽት ላይ የ live ቀጠሮ ይዟል። መያዙንም አውቄያለሁ። ትክክለኛ መረጃ ነው። ስለዚህ እኔ ደውሌለት ከራሱ አንደበት ነው ያረጋገጥኩት። ስለዚህ ዛሬ እንጠብቃለን። ሁላችንም በቻልነው መጠን share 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 እናድርገው። መምጣቱም ደስታ ስለሆነ እኔ በጣም ደስ ብሎኛል። የእናንተን አላውቅም፣ እንግዲህ በ comment ላይ አስፈሩት ማለት ነው። ስለዚህ እኔ በዚሁ እሰናበታችኋለሁኝ። የበለጠ ደግሞ ማታ ላይ እውነቱን ስናየው ሂደን እዛው ምን እንደሚከሰት አብረን የምናይ ይሆናል። ምን ይዞም እንደመጣ፣ በእህቶቻችንስ በምን ሁኔታ እንደሆነ ድምፁን የሚያሰማው I don't know። እኔም በጉጉት የምጠብቀው ጉዳይ ነው። እስከ ማታ ድረስ እንግዲህ በዛው በሱ ቻናል እንገናኝ። ይህንን ቪዲዮ ግን share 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 አድርጉት። ምክንያቱም የምንወደው የምንጓጓለት ያስጨነቀን በመጥፋቱ ያስጨነቀን ሳሚ ተከስቶ ስለመጣበት፣ ስለዚህ የዛሬዋ live ልታመልጠን አይገባም እላለሁኝ። በያላችሁበት ሰላማችሁ ብዝት ዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።